በመጨረሻም ሳም ከልጅነቱ ጀምሮ እየተንከባከበ ባሳደጋት ዶልፊኑ በሚያሳዝን ሁኔታ ተከዳ። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የዶልፊኗ ሉናና የአሰልጣኟ ሳም አስገራሚ የሞት ሽረት ግብ ግብ ነው። ቀኑ እንደ ወትሮ እጅግ ደስ የሚልና ፀሐያማ ነበር። በጥቁርና ነጭ ቀለም ያሸበረቁት ስልጡኖቹ ዶልፊኖች ከአሰልጣኞቻቸው ጋር በመሆን የሚያደርጉትን አዝናኝ ትርኢት ለመታደም በርካታ ሰዎች የመዋኛ ገንዳውን ከበው በጉጉት እየተጠባበቁ ነው። ትርኢቱንም የሚያሳዩት የሳም ኮሊንስ ዶልፊኖች ሲሆኑ ሳም በዚህ አይነቱ ስራ ከ10 ዓመታት በላይ የስራ ልምድ ያለውና በተለይም ሉና ከተሰኘችው ዶልፊኑ ጋር የተለየ ወዳጅነት ያለው አሰልጣኝ ነው። ሉና ከአለቃዋ ጋር ያላት ወዳጅነት ረዘም ላሉ ዓመታት የዘለቀ በመሆኑ ፍቅራቸውን ከዳር ቆሞ ለሚመለከት እንግዳ ሰው ልዩ ስሜትን የሚፈጥር አይነት ሲሆን በጋራ በመሆን ከ100 በላይ ትርኢቶችን ለተመልካች አሳይተዋል። በሚያስገርመው የእርስ በርስ መናበባቸውና በሚያሳያቸው የተለያዩ ማራኪ እንቅስቃሴዎች ብዙዎችን የሚያስደምሙ ሲሆን ሉና የአለቃዋን ስሜት የምትረዳ በሚመስል መልኩ ከአለቃዋ ትዕዛዝ ውጪ ፍንክች ብላ አታውቅም። ግቢ ስትባል ትገባለች፣ ውጪ ስትባል ትወጣለች። ሳምም ቢሆን ሉና እንጀራው ነችና ስሜቷን ተረድቶ የሚያስፈልጋትን ነገር ሁሉ ከማቅረብ ቦዝኖ የማያውቅ ሲሆን ታዲያ እንዲህ እንዲህ እያለ ከልጅነቷ ጀምሮ ዓመታትን የዘለቀው የቆንጅየዋ ዶልፊን የሉናና የሳም ፍቅር አንዲት ቀን ላይ ግን ድንገት ሰይጣን ገባበት መሰል እንዴትና ለምን እንደሆነ እስካሁንም ባልታወቀ መልኩ ወዳልታሰበ ነገር ተቀየረ። በፈረንጆቹ May 7 ቀን ሳምና ሉና እንደተለመደው ተጠባቂ የውሃ ውስጥ ትርኢታቸውን በጉጉት ለሚጠባበቁ ታዳሚ ለማሳየት ተዘጋጅተዋል። ዶልፊና ሉናም ትርኢቱ እንደተጀመረ ከውሃ ውስጥ በፍጥነትና በኃይል ስትዋኝ ታየች። ሳም ግን ሉና ያሳየችው ኃይልና ባህሪ ከወትሮ ለየት ያለ የሆነበት ሲሆን ከሳምንታት በፊትም እንዲሁ የቁጡነትና የባህሪ ለውጥ እንዳሳየች ልብ ቢልም ከዚህ በፊት በተለያዩ ወቅቶች ብዙ የባህሪና አካላዊ ለውጦች ውስጥ ስታልፍ አብሯት የነበረ በመሆኑ ብዙም አላስጨነቀውም ነበር። ሉናም ልክ ዘፈኑ እንደተከፈተ የቀኑን የመጀመሪያ ትዕይንት ከውሃ ውስጥ ወደ ላይ ዘላ በመውጣትና ውሃውን ወደ ተለያዩ አቅጣጫ በመበተን ተመልካቹን በደስታ አስጨበጨበች። ከዚያም ሳም ይህንን ሲመለከት ፈገግ በማለት ሁሉም ነገር በታቀደው መሰረት እንደሚሄድ ተስፋ በማድረግ ትዕይንቱን ቀጠለ። ነገር ግን እንደ ሁል ጊዜው የሳምን ትዕዛዝ መከተሏን በማቆም በራሷ መንገድ እንግዳ የሆኑ እንቅስቃሴዎችን ታሳይ ጀመር። ይህም ነገር ታዲያ ለተመልካቹ ግልጽ ባይሆንም ለሳም ግን በግልጽ ይሰማው ነበርና የሉና እንግዳ ባህሪ ጥያቄ ፈጥርበት ጀመር። በመጨረሻም ሳም እንደምንም ወደ ቀድሞ እንቅስቃሴዋ እንድትመለስ እየሞከረ የመጨረሻውንና ተመልካቾችን የሚያዝናናውን ሁለቱም በጋራ የሚያሳዩት ትዕይንት ለማሳየት ወደ ቀዝቃዛ ውሃ ጠልቆ ገባ። በሰዓቱም በቦታው ለተመልካቾች ደስ የሚል ድባብ የነበረ ሲሆን ሉና ከሳም ጎን መዋኘት ብትጀምርም ከወትሮዋ ግን ኃይል ጨምራ ነበር ትዋኝ የነበረውና ከሳም ጋር ሊግባቡ አልቻሉም ነበር። እሱ ከሚያዛት አቅጣጫ በተቃራኒ በመሆን ተመልሳ ዙሪያውን ከባ መዋኘት ጀመረች። በዚህ ጊዜ ሳም እጅግ እየተደናገረና እየተደናገጠ ቢመጣም ተመልካቹ ግን ስለ ነገሩ ምንም አልጠረጠሩም ነበር። ሉናም መለስ ብላ አይቶት በማያውቀው ፍጥነትና ኃይል ውሃውን እየሰነጠቀች በመምጣት ሳምን እግሩን በስል ጥርሶቿ በመጎተት ወደ ገንዳው የውስጠኛው ክፍል አስገባቸው። ሳምም በሉና ድንገተኛ ንክሻ በሕይወቱ ተሰምቶት የማያውቀው አይነት ህመም የተሰማው ሲሆን ሉና በድጋሚ እግሩን በመንከስ ከውሃ ውስጥ ደም እስከሚታይ ድረስ ጉዳት አደረሰችበት። ሳምም ነገሩ ስላስደነገጠው ራሱን ከመከላከል ውጪ ምንም ነገር ከማድረግ ተቆጠበ። ሌሎች በስፍራው የነበሩ አሰልጣኞችም ሁኔታው መጥፎ እንደሆነ በመረዳት ሳምን ለመርዳት መሞከር ጀመሩ። ለመዝናናት ትርኢት ለማየት የመጣው ተመልካችም ድንገት ነገርየው ወደ ወረር ተቀይሮባቸው በፍርሃትና በድንጋጤ ተዋጡ። የመዋኛ ገንዳው ውሃ ቀለሙ ወደ ደማቅ ቀይ ቀለም እየተቀየረ ሄደ። የቆየ ቂም ያላት የምትመስለው ሉናም ያ ሁሉ ወዳጅነት ተዘንግቷት አለቃዋን በጥርሷ ይዛ ያለማቋረጥ በውሃ ውስጥ ለውስጥ ትጎትተው ጀመር። ሳም ቀስ በቀስ እየተዳከመ እይታውም ብዥ እያለበት ሄደ። ከውጭ ሆነው ሊረዱት የሚሞክሩት ሰዎችም ሳም እየተዳከመና ሕይወቱን ለማትረፍ እየተፍጨረጨረ መሆኑን ቢገምቱም የሉና ኃይለኝነትና የእሱም ከውሃ ውስጥ አለመታየት ለመርዳት የሚያደርጉትን ጥረት ከባድ አደረገባቸው። ከተመልካቾቹ መካከል ግማሾቹ በፍርሃት መጮህ የጀመሩ ሲሆን፣ የተቀሩት ደግሞ እርዳታ ለመፈለግ ሲጣጣሩ የቆዩ ሲሆን፣ ልጆች ይዘው የገቡ ወላጆችም በአስፈሪው ትዕይንት የሚያለቅሱትን ልጆቻቸው እንዳይረብሹባቸው ከትርኢቱ ይዟቸው ይወጡ ጀመር። የተቀሩትም በነገሩ እያዘኑ ከቦታው ለቀው መሄድ ጀመሩ። ሉና ኃይሏ እየጨመረ ሲሄድ ሳም ደግሞ እየተዳከመ በመሄድ ላይ ሲሆን፣ ሉና አሁንም ድረስ እየደማ ያለውን እግሩን በጥርሶቿ እንደያዘች ቀጥላለች። ከውጭ ያሉት የሳም የስራ አጋሮች የሚችሉትን ያክል እርዳታ ለመስጠት እየሞከሩ ሲሆን፣ በዚህ ጊዜ ታዲያ ሉና የሳምን እግር ሙሉ ለሙሉ በመልቀቅ ሳምን ለውሃው ትታው ሄደች። እርሱም በደም የተቀላቀለው ውሃ ላይ መንሳፈፍ የጀመረ ሲሆን፣ የደረሰበት ከባድ ጉዳትም በግልጽ የሚታይ ሲሆን፣ የህይወት አድን ሰራተኞቹ ሳምን ከገንዳው ጠልቀው በማውጣት ህይወቱን ለመታደግ ሙከራ ቢያደርጉም ጥረታቸው ግን ጅብ ከሄደ ውሻ ጮኸ ሆነና እጅግ ልብን በሚሰብር መልኩ ሳም ህይወቱ ወዲያው አለፈ። በቦታው የነበረው ተመልካችም ይህንን አሳዛኝ ክስተት በከፍተኛ ሐዘን ተውጦ ሲመለከት የቆየ ሲሆን፣ ይህም ዜና በተለያዩ ሚዲያዎችና ጋዜጦች ላይ በፍጥነት ተሰራጨ። ታዋቂውና ተወዳጁ አሰልጣኝ ለረጅም ዓመታት አብሮት በቆየውና ባሳደገው ዶልፊን ጉዳት ደርሶበት ህይወቱ አለፈ የሚሉ በርካታ ዜናዎች በመላው ዓለም መሰራጨታቸውን ተከትሎ በርካቶች ይህ እንዴት ሊፈጠር እንደቻለ ጥያቄዎችን ማንሳት ጀመሩ። በአንድ ወቅት እጅግ ተወዳጅና ተጠባቂ የነበረችው፣ ብዙዎች እርሷን ለማየት የሚመጡላት ሉና እንዴትና ለምን እንደሆነ ባልታወቀ ምክንያት አሳዳጊዋ ላይ በፈጸመችው ድንገተኛ ጥቃት እንደ አደገኛ እንስሳ ተቆጥራ ለብቻ እንድትቆይ የተደረገ ሲሆን፣ ፓርኩም ለተወሰኑ ጊዜያት እንዲዘጋ ተደረገ። የሳም የስራ አጋሮች የነበሩት ሌሎች አሰልጣኞችም ለሳም መታሰቢያ እንዲሆን ሐውልት እንዲቆምለት ያደረጉ ሲሆን፣ በቦታው ሆነው ይህንን አሳዛኝ ትዕይንት የተመለከቱ ሰዎችም እንዲሁ ያዩትን አስደንጋጭ ትራጀዲ በቀላሉ ከአእምሯቸው ማውጣት ከብዷቸው የነበረ ሲሆን፣ ለረጅም ዓመታት በታታሪነት ይህንን ስራ በብቃት ሲሰራ የቆየው ሳም የደረሰበት ለማመን የሚከብድ አሳዛኝ አጋጣሚም የእነዚህን እንስሳት ድብቅ አውሬያዊ ባህሪ ትኩረት እንዲሰጠው ያደረገ አስተማሪ አጋጣሚ ሆኗል። አብዛኞቹ እንስሳት ምንም ያክል ቢሰለጥኑም ሆነ ለማዳ ቢሆኑ የእንስሳትነት ባህሪያቸው አንድ ቀን መውጣቱ የማይቀር ሲሆን፣ ለዚህም ሌላኛው ሁነኛ ታሪክ ደግሞ የጄክ ዶኖቫን አስገራሚ ታሪክ ሲሆን፣ ጄክ ዶኖቫንም በተመሳሳይ መልኩ በኦሽን ቪው ኮቭ ለሚደረግ የዶልፊኖች ትርኢት ከዶልፊኖቹ ጋር ልምምድ በማዘጋጀት ላይ ነበር። ለስራው ከፍተኛ ጉጉት የነበረው ጄክ ከዚህ ቀደም ባደረገው ከፍተኛ ጥናትና በ theory በወሰዳቸው ስልጠናዎች በመተማመን ኢኮ ከተሰኘችው ታዋቂ ዶልፊን ጋር የመጀመሪያ ልምምዱን ለማድረግ ተዘጋጅቷል። በሰዓቱ ቦታው ላይ ተመልካች ያልነበረ በመሆኑ ቦታው ጸጥ ያለ ነበር። ጄክ ከኢኮ ጋር የትንሽ ጊዜ ትውውቅ ብቻ ስለነበራቸው ጥሩ የመጀመሪያ መግባባትን ለመፍጠር ጓጉቶም ጭምር ነበር። ለወራት ካደረገው የዶልፊኖች ባህሪ ጥናት ባለፈ ስለ ኢኮ አልፎ አልፎ ስለምታሳያቸው የማይጠበቁ እንግዳ ባህሪያት ጭምር ማስጠንቀቂያ ተሰጥቶት ነበር የገባው። ኢኮ በተረጋጋ መልኩ በውሃ ውስጥ እየዋኘች ለጄክም ትዕዛዝ ጥሩ ምላሽ በመስጠት የመጀመሪያውን የስልጠና አጋማሽ በሰላም አጠናቀቀች። ትዕይንቱን ከቅርብ ርቀት በመከታተል ላይ የነበረው ልምድ ያለው አሰልጣኝም በጄክ ችሎታ እጅግ ተደስቶም የነበረ ሲሆን፣ ነገር ግን ከመቅጽበት የኢኮ እንቅስቃሴና ባህሪ ግን መቀያየር ጀመረ። ጄክ ግን ይሄ የገባው ከረፈደ ነበርና ኢኮ በዛ ክብደቷና ፍጥነቷ ውሃውን እየቀዘፈች በመምጣት ጄክን እግሩን በጥርሶቿ እየጎተተች ውሃ ውስጥ አስገባችው። ጄክ ከፍተኛ ድንጋጤና ፍርሃት ከህመሙ ጋር ተዳምረው ከባድ ሁኔታ ውስጥ ከተቱት። ኤኮም አቅሟን ይበልጥ እየጨመረች የጄክን እግር ነክሳ መጎተቷን ቀጠለች። ሁኔታውን ሲከታተል የቆየው ልምድ ያለው አሰልጣኝም ገመድ ወደ ውስጥ እንዲላክ ትዕዛዝ በመስጠት ዶልፊኗን ከጄክ ዞር ለማድረግ ቢሞክርም ምንም ምላሽ ማግኘት አልተቻላቸውም። ከደቂቃዎች በፊት ጥርት ያለ ውሃ የነበረው ቀስ በቀስ በጄክ ደም ወደ ቀይነት መቀየር ጀመረ። እሱም ራሱን ወደ መሳትና ወደ መድከም ሲያመራ ኤኮ በድንገት የያዘችውን እግሩን በመልቀቅ ትታው መዋኘት ጀመረች። ጄክ ወዲያውኑ ያለ የሌለ ኃይሉን አሰባስቦ አየር ለማግኘት ወደ ላይ መዋኘት የጀመረ ሲሆን ከውጭ የነበረው ልምድ ያለው አሰልጣኝ ጎትቶ ከገንዳው ያወጣው ሲሆን ጄክ ሲወጣ ትንፋሽ አጥሮት የነበረ ሲሆን ወዲያው በአምቡላንስ ወደ ሆስፒታል እንዲወሰድ ተደረገ። የደረሰበት ጉዳት ከባድ ቢሆንም ሕይወቱን ግን የሚያሰጋ አልነበረምና በተደረገለት ሕክምና ዳግም ወደ ሙሉ ጤንነቱ የመመለስ እድሉን አገኘ። ይህም ዜና በመላው ዓለም የተሰራጨ ሲሆን ተወዳጇ ኢኮም አደገኛ ከሚባሉት ተርታ እንድትቀመጥ ተደርጋ ትዕይንት እንዳታቀርብ ታገደች። ምንም እንኳን የኢኮን ባህሪ መቀያየር ለማጥናት የተደረገው ጥረት እምብዛም ፍሬ ባያፈራም ጄክ ግን ካገገመ በኋላ አደጋውን ቀድሞ ቢረዳው ኖሮ ማስቀረት ይችል እንደነበር ተናግሯል። ሙሉ ለሙሉ ካገገመ በኋላ ግን ቀድሞ የነበረው ፍርሃት ሙሉ ለሙሉ የለቀቀው ሲሆን የገጠመውን ስህተት እንደ መማሪያ አጋጣሚ በመቁጠር ዳግም ወደሚወደው ሙያ ሊመለስ ችሏል። የተመለሰውም ጉዳቱን ወደ አስተናገደበት ተመሳሳይ ቦታ ሲሆን ጄክ ከቀድሞ በተለየ ስራውን በከፍተኛ ጥንቃቄ እንዲሰራም ትምህርት ሆኖታል። ከደረሰበት ነገር የተማረውም ከዶልፊኖች ጋር መስራት ትዕዛዝን መስጠትና ማሰልጠን ብቻ ሳይሆን የባህሪ ለውጥ ሲኖራቸውም አስቀድሞ መለየትና ተገቢውን ምላሽ መስጠትንም የሚጠይቅ መሆኑን በሚገባ እንዲገነዘብ ረድቶታል። እናም አንዳንድ ጊዜ ለማዳ ናቸው የምንላቸው እንስሳት ቀን ጠብቀው ሊተናኮሉን ይችላሉ እያልን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።